ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 41 ማሻ የቤት ሰራተኛን ማስተዳደር ከባድ ነው ሲሉት ደጀኔ የዚህን ያህል ከባድ አልመሰለውም ነበር። አብዛኛዎቹ በዚያውም ጎጆ ለመቀለስ ነው ሰራተኝነት የሚቀጠሩት። ለብዙዎቹም ተሳክቷል። ደጀኔ ግን አይሞክረውም። ቀለሟ በድርጊትም በቃልም ተነፈሰች፣ ባይሳካላትም። በእርግጥ ደጀኔ ያዝኖላታል። ምንም ሊያደርግላት ግን አይችልም። በዚህ ክረምት ደጀኔ ብቻውን ሆኗል። እንዳሳቡ ከሆነ ጉዳዮቹን መልክ መልክ አስይዞ ወደ ራሄል ይሄዳል። ይሳካለት ይሆን? ቸርነት አዲስ አበባ ደርሷል። ራሄልን ሊያገኛት ነው። ደጀኔን እየጠበቀች ጓደኛውን ማግኘቷ ምን ይፈጥርባት ይሆን? ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 42 እነሆ።
ቢሮዋ ብዙውን የሚያስጨንቃትን ነገር ያስረሳታል። በሌላ በኩል ግን ያለ ፍላጎቷ ስለምትሠራ በሥራዋ አትረካም። ስልኩ እንደገና አቃጨለ። ሳታነሳ በበፊቱ ሁኔታ አይኗን ጣል አረገችበት። ሦስተኛውን ደገመ።
ሀሎ
አለች አንስታ። ድምጿ በጣም ደካማ ነበር። የወንድ ድምፅ የስልኩን ቁጥር ደግሞ ነገራትና ትክክል መሆኑን ጠየቃት። አረጋገጠችለት።
ማን ልበል?
አለ የሰውየው ድምፅ።
ማንን ፈለጉ?
አለች የሚያነጋግራት ሰውዬ አጠገቧ ያለ ይመስል ግንባሯን ከስክሳ።
ራሄልን ነበር።
እርስዎን ማን ልበል?
እንግዳ ነኝ፣ ከክፍለ ሀገር ነው የመጣሁት
ሲላት ከሰማይ ወደ ምድር የተወረወረች ያህል ዥው አለባትና
ራሄል ነኝ። ማን አንተ?
አለች አንቱታውን ረስታ። ደጀኔ መጥቶ እፊቷ ሲገተር ታያት።
አይደለሁም፣ ግን ከእሱ ጋር ነው የመጣሁት። ጓደኛው ነኝ።
እውነትህን ነው
አለች ደጀኔ ያለመሆኑን ማመን አቅቷት።
አዎን እውነቴን ነው፣ ጓደኛው ነኝ። መምጣት ስላልቻለ ደህንነቱን እንድነግርለት እኔን ስለላከኝ ነው
አለ ሰውየው። ራሄል ለትንሽ ጊዜ አይኗን እንደ ማጥበርበር አደረጋትና ስልኩን እንደያዘች መልስ ሳትሰጠው ቆየች።
ሀሎ
አለ ደዋዩ መልስ ሲያጣ።
የት ሆነህ ነው የምትደውልልኝ?
አለች ነቃ ብላ ወደ ራሷ በመመለስ።
እዚሁ ነኝ። አሁን ያለሁት ብሔራዊ ቲያትር አካባቢ ነው።
በ10 ሰዓት ተኩል ላገኝህ እችላለሁ?
አዎን።
የሚገናኙበትን ቦታ በትክክል ነገራትና እንዳይጠፋፉ የለበሷቸውን ልብሶች አይነት ምልክት እንዲሆን ተለዋወጡ። ሰዓቱ ወደ 9 አካባቢ ቢሆንም ለሷ ረዝሞባት ነበር። ያውም አዲሱ መውጫ ሰዓት 10 መሆኑ በእጅ እንጂ እንደ ድሮ ቢሆን ይብሱን ምን ያህል እንደሚረዝም አሰበች። ሰውየውን ካገኘችው በኋላ ምን ብላ እንደምታነጋግረውና ምን አይነት ጥያቄዎች እንደምትጠይቀው ማወቅ አልቻለችም። ብቻ ቶሎ ልታገኘው ፈለገች። የአእምሮዋ ግማሽ ክፍል የመጣው ሰውዬ ራሱ ደጀኔ ይሆናል እንጂ ጓደኛው አይደለም፣ እንዲሁ ለቀልድ ያህል ነው የእሱ ጓደኛ ነኝ ያለሽ እያለ ይረብሻታል። ከመጠን በላይ ኃይል ጨምሮ የሚመታውን ልቧን በሁለት እጆቿ ይዛ ጠረጴዛዋ ላይ በግንባሯ ተደግፋ ብዙ ቆየች። በሯ ተንኳኩቶ ሲከፈት ቀና አለች።
Hi ራሄል፣ ምን እያደረግሽ ነው?
አለች ከበቡሽ ከገባች በኋላ በሩን የኋሊት እየዘጋች።
ምንም አልሰራ፣ ሰዓት እስኪደርስ እየጠበቅኩኝ ነው
አለች ራሄል ከበቡሽ ደረት ላይ አፍጥጣ። ድቡልቡል ጡቶቿ ከመቼውም የበለጠ መጠናቸው የጨመረ መሰላት።
ተኝተሽ ነበር?
አለቻት ከጠረጴዛው ማዶ ወንበር ስባ እየተቀመጠች።
እንቅልፍ እንኳን አልወሰደኝም፣ ግን ጠረጴዛው ላይ ደገፍ ብዬ ነበር። በምን አወቅሽ?
አለቻት ራሄል።
ጸጉርሽ ተበታትኗል እኮ አታየውም እንዴ?
አለች ከበቡሽ የተጎለጎለ የሐር ቱባ መስሎ ግራና ቀኝ የተበታተነውን ጸጉሯን እያመለከተቻት። ራሄል ሳቅ ብላ በእጇ ማስተካከል ጀመረች።
ሚዶና መስታወት አልያዝሽም? እኔ እኮ አዘውትሬ አልይዝም
አለች ራሄል ማስተካከሏን እየቀጠለች።
ለምን?
አለች ከበቡሽ ልክ እንደ ነውር ሥራ እንዳየች አይነት ፊቷን ጭምድድ አድርጋ።
እድሜ ለአንድ ሰው። ለነገሩ እኔም ዝንጉ ነበርኩ፣ ግን እሱ የዚህ አይነት እቃዎች የምትይዝ ሴት ደስ አትለኝም ስለሚለኝ
ብላ ሐሳቧን ሳትጨርስ ከበቡሽ በመገረም አቋረጠቻት።
ኧረ ንሽተቴ፣ ለምንድን ነው ደስ የማትለው? ቢያዝ ምን አለበት? ደግሞ ሰው የሚውልበት አይታወቅም
አለቻት። ራሄል ለዚህ ጥያቄ መልስ መስጠት አልፈለገችም። ደጀኔ ይህን አይነት መንፈስ ሊያድርበት የበቃው ባልጋ አንጣፊነቱ ጊዜ ከሚያየው የአሻሻጮችና የሌሎች ሴቶች ቦርሳ ይዘትን በመታዘብ እንደነበር ነግሯታል።
እኔ እንጃ ብቻ ደስ አይለኝም ስላለኝ ማስታወሻ ደብተር፣ ብዕርና ሌላ በጣም ያስፈልገኛል ከምለው ሌላ አልይዝም። ለመሆኑ እሱ አሁን አይመጣም እንዴ? አሁን እረፍት ላይ እኮ ነው
አለች አጭር ክንዷን ወንበሩ መደገፊያ ላይ እያሳረፈች። ራሄል የምትናገረው ጠፋትና ያለ ምክንያት መሳቢያዋን ከፍታ ማመሳቀል ጀመረች። አይ እሱ አልመጣም፣ ግን ጓደኛውን ሰላም በልልኝ ብሎ ልኮታል ልትላት ነው አይባልም። ወይ ለዚሁ ነው ጠብር ግፍ ስትይ የከረምሽው ብላ በሳቅ ብታስካካባትስ? የራሄል ውስጥ አንጀቷ ቆሰለ። ከበቡሽ መልስ ሳትሰጣት መሳቢያዋን ስትበዘብዝ ሚዶ የምትፈልግ መሰላትና
ከሌለ ከኔ ጋር ላምጣልሽ
አለቻት።
እሺ ጥሩ
አለች ራሄል አጋጣሚው ደስ እያላት። ከበቡሽ በሹል ጫማዋ ፈንቀል ፈንቀል እያለች ወጣች። ሰዓቱ ለአስር ሩብ ጉዳይ ይላል። ለቀጠሮዋ ድፍን 45 ደቂቃዎች ይቀራታል።
ደጀኔ ሆኖ ባገኘውስ
አለች። ናፍቆቷ ሆድ አውጥቶ እንደ ሐምሌ ደመና በረሃብ ሲያጉረመርም እየተሰማት ያ የምታውቀው ፈገግታም ሆነ ቁጡነቱ ሳይታይበት የረጋ ገጽታው ባይነ ሕሊናዋ ላይ ዞረ። ከበቡሽ ሳታንኳኳ ከፍታ ገባችና ከያዘችው መለስተኛ የኔቢጤ ስልቻ ከሚያክል ቦርሳዋ ሚዶና ትንሽ የፊት መስታወት አውጥታ ሰጠቻት። ካበጣጠረችም በኋላ ሲያወራሩ ቆይተው ሰዓቱ ደረሰና ወጡ። 30ውን ደቂቃ ያከለችበት ምናልባት የታክሲው ችግር ሊያዘገየኝ ይችል ይሆናል ብላ በመስጋት ነበር። 10 ሰዓት ከ20 ደቂቃ ላይ ከቀጠሮው ቦታ አካባቢ ደርሳ በየሱቁ እየገባች ልብሱንም ጫማውንም መጽሐፍቱንም የቲያትርና የተንቀሳቃሽ ፊልም ማስታወቂያ ሰሌዳዎችንም ስትመለካከት 10 ደቂቃ አሳለፈች። የተቀጣጠሩበት ቁርስ ቤት ከየመስሪያ ቤታቸው ወጥተው ሻይ፣ ማኪያቶ፣ ቡና የመሳሰለውን እየፊታቸው አስቀምጠው ወጪ ወራጁን በዓይናቸው በሚዳስሱና እርስ በርሳቸው በሚጨዋወቱ ሰራተኞች ተሞልታለች። ከየጥጉ የሚጨሰው ሲጃራ ጢስ ላልተላመደው ሰው ሰርን ሰንፍጦ ይቆጠቁጣል። ወንበር ፍለጋ ግራና ቀኝ ማተረችና ስታጣው መውጫ በር አጠገብ የማስተናገጃውን ባንኮኒ ተደግፋ ቆመች። ፊት ለፊቷ የተቀመጠው ሰው ሁሉ እንደ መድረክ ላይ ተዋናይ ዓይኗን እሷ ላይ ያሳረፈ መሰላትና ጉልበቷ ተብረከረከ።
ምን ልታዘዝ?
አላት። ባንኮኒ ውስጥ ተፍ ተፍ ሲል የነበረ አስተናጋጅ አመሳቅሎ እያያት።
ምን አልክ?
አለች በመደናገር።
ምን ላምጣልሽ?
ማኪያቶ ስጠኝ
አለች ወንበር ባይኗ እየፈለገች። ያመጣላትን ማኪያቶ እያማሰለች ስታየው ከተቀመጠበት ተነስቶ ወደ ቆመችበት ሄደና
እንደምን ዋልሽ?
አላት። ቀጭንነቱ፣ አረዛዘሙ፣ የጥርሶቹ መዛግ፣ የከንፈሮቹ መሰነጣጠቅና የጸጉሩ በትክክል አለመበጠር እህት እርጅኝ እያሉ ሲመቻቸው ነጥቀው ከሚበሩት የአዲስ አበባ ወፈፌዎች አንዱ የመጣባት መሰላትና ሰውነቷ ሽምቅቅ አለ። የልብሱን ቀለምና አይነት ልብ ብላ አጤነችው።
ቅድም ደውዬልሽ ነበር ባልሳሳት
አለ እየሳቀና እጁን ለሰላምታ እየዘረጋ።
ውይ ሰላም አንተ ነህ ለካ
አለች እየጨበጠችው።
ቸርነት እባላለሁ
አለ እጇን በረጃጅም ጣቶቹ የመጠቅለል ያህል እንደጨበጠ። የላቡ እርጥበትና ቅዝቃዜ ተሰማት።
ራሄል ነኝ
አለች አንጋጣ ጉበት የመሰለ ፊቱንና ድፍርስ አይኖቹን እያየች። እሱ ወደ ተቀመጠበት ቦታ ወሰዳትና የጀመረውን ቡና መጠጣት ጀመረ። እሱ ቡናውን ሲጠጣ ሰረቅ እያደረገች ታጤነዋለች። አልቆርጥ ያለው ልቧ በእርግጥም የደጀኔን አለመምጣት ስታይ መጨረሻ የሌለው ገደል ውስጥ እንደገባ አይነት ሲከዳት ተሰማት። የደጀኔ ጓደኛ ይሆናል ብላ የገመተችውም ሰው የዚህ አይነት አልነበረም። የመምህርነቱም ነገር አልዋጥ አላትና ፈዛ ቀረች።
መቼ መጣ?
አለችው የተጫናቸውን ዝምታ ለመስበር።
ከማሻ ከተነሳው ሰንብቻለሁ። እዚህ የገባው ትናንት ነው
አላት በአመልካች ጣቱ ወደ መሬት እየጠቆመ።
እሱ ለጤናው ደህና ነው?
አዎ ፍጹም ደህና ነው
አለ ለማረጋገጥ አንገቱን ቀለስ አድርጎ። እሱንም የደብዳቤውን ወሬ ካነሳች ምን እላታለሁ የሚል የፍራቻ በትር ውስጥ ውስጡን ይነርተዋል።
ያንኑ የአገሬውን ሰው መስሏል። አንዳች ችግር የለበትም
አለ ቸርነት ስለ ደጀኔ ደህንነት ያደረባትን ስጋት ሊያቀልላት እየታገለም።
ምንም ሐሳብ አይግባሽ
አለ ቸርነት። የቀረውም ስለተመቸው ይሆናል እያለ ሲያመነታ የነበረው ሐሳቧ ድንገት እሳት እንዳገኘው ነዳጅ ብው ብሎ መጋየት ጀመረ።
ለምን አልመጣም ታዲያ?
ስራውስ ብታዩ በጣም ተወጥሮ ነው ያለው። እረፍት እንኳን የለውም። እሱ እንኳን ለመምጣት ታግሎ ነበረ፣ ግን
ብሎ ሲጋራውን አቀጣጠለ። መተተኛ አለችው ደጀኔን በልቧ። እያደር የሚግንፍም ጉያዋ ውስጥ ቀብሮ እያሾፈባት ሲሄድ ታያት።
ለመሆኑ ምንድን ነው እዛ የሚሰራው? ማለቴ ሰው ሁሉ እረፍት ሲመጣ እሱን ሊያስቀረው የበቃ ስራ ምን አይነት ነው?
አለችው ጠረጴዛውን በጣቷ መታ መታ እያደረገች።
ሁለት ዋና ዋና ነገሮች ናቸው። ሆኖም ግን ሁለቱም ተመሳሳይ ናቸው። ባለፈው ጊዜ ሲጽፍልኝ ማዕከል ጀመርኩኝ ምናምን ብሎ ጽፎልኝ ነበር። ግን ይህም ቢሆን በቂ ምክንያት አይደለም። ሌላ ነገር መኖር አለበት
አለች ራሄል። በደንብ ተላምዶ መኖሩን የነገራት ሌላ ሌላ ነገር እንድታስብ።
አዎን፣ አንዱ የማዕከሉ ጉዳይ ነው። ሁለተኛው የመሰረተ ትምህርት አስተባባሪና አስፈጻሚ ኮሚቴ ውስጥ ተመርጦ እየሰራ ስለሆነ ነው።
አይመስለኝም
አለች መሬት መሬት እያየች።
ብታምኝም ባታምኝም ይኸው ነው
አለ ቸርነት ወደ ጀርባው ለጠጥ ብሎ። እንደ ደጋን ወደ ውስጥ የገባ ሆዱ ትንሽም ወጣ አይልም። ሲጋራውን ስቦ ጢሱን ቡልቅ ሲያደርግ
ታዲያ እሱ ለመሰረተ ትምህርት ኃላፊነት አለበት እንዴ?
አለችና ጠየቀችው። ከሁኔታዋ መሰረተ ትምህርት ደጀኔ እንዳይመጣላት አግዶ የያዘ ባለጋራዋ መስሎ እንደተሰማት እያስታወቀባት
ምን አይነት ጥያቄ ነው?
አለ ጢሱ በማይጋርደው በኩል ሊያያት እየሞከረ።
እንዴት?
አለችው።
ለመሰረተ ትምህርት ኃላፊነት አለበት ወይ ብለሽ ትጠይቀኛለሽ?
እውነቴን እኮ ነው። መጻፍና ማንበብ የማይችሉ ሰዎችን ፊደል ማስቆጠር ሳይሆን መደበኛ ተማሪዎችን ማስተማር ነው የሱ ዓላማ። ታዲያ ለምን ትቶት አይመጣም?
አለችው። ወሬያቸውን የሚሰማ ሰው መኖር አለመኖሩን ለማረጋገጥ ዞር ዞር ብሎ ተመለከተና
እኔስ እንዴት ብዬ ላስረዳሽ? አንዳንዴ በሚገባ በጥረን የምናውቃቸውን ነገሮች በአፍ መግለጽ ያስቸግራል
ብሎ ወደ ሲጋራው ሲመለስ
እንደፈለግክ አድርገህ ንገረኝ
አለችው። የምታሾፍበት መስሎት ነበረ። ግን ሁኔታዋ የምሯን እንደጠየቀችው መሰከረለትና ከየት ጀምሮ እስከ የት እንደሚነግራት ማሰላሰል ጀመረ።
በላ
አለችው ራሷን ነቅንቃ።
ምን ብዬ ልንገርሽ? መሰረተ ትምህርት ዘመቻ ማለት በአጠቃላይ ባለማወቅ ላይ የሚደረግ ዘመቻ ነው። መሃይምነትን ለማጥፋት የሚደረግ ዘመቻ። መቼም በማናቸውም ታምር ከአካባቢሽ ውጪ መሆን አትችይም። እርግጥ እንደ ኑሮሽ ሁኔታ ከአካባቢሽ ህብረተሰብ ጋር የተወሰነ ልዩነት ሊኖርሽ ይችላል። ግን ይህንን እስካለማወቅ ድረስ
አለና ለሐሳቡ ማሰሪያ ሳያበጀው ተወው።
እኔ እኮ የምነግርህ የምሬን ነው። በእርግጥ 12ኛ ክፍል እንዳጠናቀቅኩ መዝመት ነበረብኝ። ግን ቤተሰቦቼ መዝመት እንደማልችል የሚገልጽ የሐኪም ወረቀት አመጡልኝና ቀረሁ
አለችና እንዲቀጥልላት ጠየቀችው።
መልካም። ግን እኮ የዚህ የመሰረተ ትምህርት ዘመቻ ጉዳይ ሰፊ ነው። ያኔ ከለውጡ በፊት የንጉሠ ነገሥቱ መንግስትና ከ90% በላይ የሚሆነውን ህዝብ እያሰቃየ የገዛው በአብዛኛው በጦር ኃይሉ ተጠቅሞ ሳይሆን የህዝቡን አላዋቂነት ተመርኩዞ ነው። አሁን ደግሞ ከለውጡ በኋላ ህዝቡ የወደፊት የእድገት አቅጣጫውን ህብረተሰባዊ መልክ ለማስያዝ ወስኗል እና ህብረተሰባዊ ስርዓትን ለመገንባትም ሆነ ዳግመኛ ወደ ነበረበት ሁኔታ ላለመመለስ መማር አለበት። ለማስተማርም ደግሞ ሁሉንም ወደ ከተሞች አምጥቶ ትምህርት ቤቶች ውስጥ መክተት አይቻልም። ይልቅስ የተማረው ህዝብ ማይሙ ያለበት ድረስ መሄድና አስተምሮ ነፃ ማውጣት አለበት። ይህ ነው ፍሬ ሐሳቡ
አለና ዙሪያውን ቃኘ።
ታዲያ ማይማኑ እስኪማሩ ድረስ እሱም እዛው ይቆያል ማለት ነው?
አለች ከጥቂት ጊዜ ዝምታ በኋላ።
እንዲያ ማለት እንኳን አይደለም። ዘመቻው በትክክል ተከናውኖ ፍሬያማ ውጤት እንዲሰጥ መስተካከል ያለባቸውና ብዙ ጥረትን የሚጠይቁ ነገሮች ይኖራሉ እና እነዚህ እስኪስተካከሉ
ሲል አሁንም አቋረጠችው።
ታዲያ እሱ ምን ቤት ነው?
አለችው። ቸርነት የሚነግራት ነገር ሁሉ ደረቅ ድምፅ ብቻ ሆኖ እየተሰማት።
እሱ የፈጠረው ችግር ነው ወይስ?
ቸርነት
መቼም የደጀኔን ጠባይ ታውቂዋለሽ። አእምሮው የአንዲት ጥያቄ ጫፍ ከጨበጠ እስከ መጨረሻው ካልሄድኩ ሞቼ እገኛለሁ ነው የሚል። በዚያ ላይ ደግሞ በርካታ መሰናክሎች ሲገጥሙት ማስተካከል ይፈልጋል።
በረጅሙ ተነፈሰ። ለራሱም ቢሆን ይህን አይነቱን ጨዋታ መጫወት አዘውትሮ አይሻም ነበር። ለጥቂት ጊዜ ዳግመኛ የለኮሰውን ሲጋራ ማግ ማግ ሲያደርግ ቆይቶ ሌላ ቡና አዘዘ።
ደብዳቤ እንኳን አልጻፈልኝም።
የፈራው ጥያቄ።
ደብዳቤ እንኳን አልጻፈልኝም።
ኦ አየሽ፣ እኔ በድንገት ነው የተነሳሁት። እሱ ደግሞ ስብሰባ ላይ አምሽቶ ስለመጣ መዘጋጀቴን አላየም። ጠዋት በሌሊት ስነሳ ነው ቀስቅሼ የተሰናበትኩት
አለ ፊቱ አመዳይ እንደወረደበት ቅጠል ክው እያለ።
አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 42 ያደመጣችሁትን ይመስል ነበር። ክፍል 43 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።